بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ አትተውሒድ 36ኛው ክፍል ላይ ነን። الفصل الخامس في بيان حكم الاستهزاء بالدين والاستهانة بحرماته የሚለው ላይ ነን። እንግዲህ እስካሁን እያየን ያለነው ከአልባብ ራቢዕ ጀምሮ ማለት ነው። አቂዳን የሚያፈርሱና የሚያበላሹ ነገሮች እንደዚሁም የሚያጎሉ ነገሮችን ነው። في بيان حكم الاستهزاء بالدين والاستهانة بحرماته በሃይማኖት በዲን استهزاء ማድረግ መሳለቅና ማሾፍ ሁክሙ ምን እንደሚመስል በያን ማድረግ ማብራራት፣ እንደዚሁም والاستهانة بحرماته በክልክል ነገሮቹ ደግሞ እስቲሃና ማድረግ ማቃለልና ቸልተኛ መሆን ወይም ደግሞ ቀላል አድርጎ መመልከት ማጣጣል። الاستهزاء بالدين ردة عن الإسلام አላህ ተባረከ ወተዓላ ይጠብቀንና በዲን በኢስላም መሳለቅ ردة عن الإسلام ከእስልምና መመለስ መውጣት ነው። وخروج عن الدين بالكلية ከሃይማኖት ደግሞ መውጣት ነው። بالكلية በአጠቃላይ ማለት ነው። ይህንን እንግዲህ እዚሁ ኪታብ ላይ ነዋቂዱል ኢስላምን በምንቀራ ጊዜ ተመልክተነው ነበር። قال الله تعالى አላህ سبحانه وتعالى ብሏል፣ قل በል أبالله وآياته ورسوله كنتم تستهزئون አላህ سبحانه وتعالى ነውን በአንቀጾቹም ورسوله በመልእክተኛውም كنتم تستهزئون ትሳለቁ የነበረው ታሾፉ የነበረው በዚህ ነውን በላቸው። ሁክሙ ምንድነው? لا تعتذروا ዑዝርን ምክንያትን አታቅርቡ። قد كفرتم بعد إيمانكم በእርግጥ ከእምነታችሁ በኋላ ክዳችኋል ነው። ይህንን ቅድም እንዳልኩት ነዋቂዱል ኢስላምን በምንመለከት ጊዜ አይተነዋል። هذه الآية አንቀጽ تدل ታመላክታለች على أن الاستهزاء بالله كفر መሆኑን ታመላክታለች። በአላህ سبحانه وتعالى ማሾፍ መሳለቅ ኩፍር መሆኑን ታመላክታለች። استهزاء የሚባለው ነገር በልብ ውስጥ ኢማን የሚባል ነገር አለመኖሩን ነው የሚያመላክተው። ቅንጣት ታክል ኢማን፣ ደካማ የሆነ ኢማን በልብ ውስጥ ቢኖር ኖሮ መሳለቅ የሚባል ነገር ባልኖር ነበር። ብዙ ሰዎች ለምሳሌ ምን ሲሉ እንሰማለን? በስራ ቀልድ የለም፣ በወላጅ ቀልድ የለም፣ በትምህርት ቀልድ የለም እንዲህ ሲሉ እንሰማለን። ይሄ ሁሉ ለእነዚህ ነገሮች ያላቸውን አክብሮት ነው የሚያሳየው። ታዲያ በዲን መሳለቅ እንዴት ይኖራል? ከሁሉም ነገር በላይ በሆነው በዲን መሳለቅ እንዴት ይኖራል? ከነፍስ በላይ በሆነው ዲን፣ ከወላጅ በላይ፣ አጠቃላይ ከሁሉም ነገር በላይ በሆነው ዲን እንዴት መሳለቅ ሊኖር ይችላል? وأن الاستهزاء بالرسول كفر ነው። በመልእክተኛው መሳለቅም ክህደት ነው። وأن الاستهزاء بآيات الله كفر ነው። አላህ سبحانه وتعالى አንቀጾች ማሾፍ ኩፍር ነው። فمن استهزأ بواحد من هذه الأمور فمن استهزأ የተሳለቀ ሰው بواحد من هذه الأمور ከነዚህ ነገሮች ውስጥ ከነዚህ ጉዳዮች ውስጥ ባንዱ ያሾፈ ሰው فهو مستهزئ بجميعها እሱ እኮ مستهزئ ነው የተሳለቀ ነው بجميعها በአጠቃላይ ማለት ነው። በነቢዩ عليه الصلاة والسلام የሚሳለቅ ሰው ካለ በአያቶች በአንቀጾች የተሳለቀ ነው። በአንቀጾች የሚሳለቅ ካለ በአላህ Subhanahu Wa Ta'ala የተሳለቀ ነው። ምክንያቱም ተያያዥነት ያላቸው ጉዳዮች ናቸውና። والذي حصل من هؤلاء المنافقين ከነዚህ ሙናፊቆች እኮ حصل የተገኘው የተከሰተው أنهم እነሱ استهزأوا بالرسول በመልእክተኛው ተሳለቁ፣ صحابتي በባልደረቦቻቸው። እነዚህ ሰዎች ነብዩ عليه الصلاة والسلام እና ባልደረቦቻቸው ላይ ምን ብለዋል? እኛ እኮ ከነዚህ የበለጠ ሆዳም ከነዚህ የበለጠ ፈሪም አናውቅም ብለዋል። ይሄ ሁሉ እውነት እንዳልሆነ ጠንቅቀው ያውቁታል። እነሱ የነብዩ عليه الصلاة والسلام ባልደረቦች ነብዩ عليه الصلاة والسلام እና ባልደረቦች ከእንደዚህ አይነት ነገሮች የራቁ ነበሩ። ነገር ግን እነሱ ይህንን ነገር እያወቁም ቢሆን ተሳልቀዋል በእነሱ ላይ ማለት ነው። ወፈነዘለት الآية አያቲቱ ወረደች፣ አንቀጿ ወረደች። فالاستهزاء بهذه الأمور በእነዚህ ጉዳዮች ከመሳለቅ ሙተላዚም ነው፣ ተያያዥነት ያለው ነው። ከነዚህ ሰዎች ውስጥ አንዱ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥቶ የግመላቸውን ልጓም ያዝ አድርጎ ያ ረሱላላህ ኢነማ ኩና ነኹዱ ወነልዓብ፣ እኛ እኮ ስንጫወትና ስንዘባርቅ ነው የነበረው፣ መንገድን ልንቆርጥበት ፈልገን እንጂ በሌላ ምክንያት አይደለም እያለ ዑዝርን ለማቅረብ ፈልጓል። ነብዩ ዓለይሂ ሰላቱ ወሰላም ይህንን የቁርአን አያት ይደጋግሙለታል። ምንድነው? ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም እያሉ ማለት ነው። የነብዩ ዓለይሂ ሰላቱ ወሰላም ግመል ስትሄድ እሱ ይከተላል። ነብዩ ዓለይሂ ሰላቱ ወሰላም ላይ ይህንን ዑዝር ያቀርባል። ነብዩ ዓለይሂ ሰላቱ ወሰላም ይህንኑ አያት ይደግሙለታል። አላህ ሱብሓነሁ ወተዓላ ይጠብቀን። በርካቶች ይህንን ነገር ገብተውበታል። ለምሳሌ በሞባይል የሚቀባበሏቸው አንዳንድ ቪዲዮዎች አሉ። ሶላት ላይ እስቲህዛ ያለበት፣ ዱዓ ላይ እስቲህዛ ያለበት፣ ይሄ ሁሉ ኩፍርን ወሪዳ ኩፍር ነው፣ ከእስልምና መውጣት ነው። አላህ ሱብሓነሁ ወተዓላ ይጠብቀን። በእንደዚህ አይነት ነገሮች የሚስቅ ልቦና ሊኖረን አይገባም። አበደን ልብ የሚያደማ ነገር ነው። በዲን እንዴት ይሳቃል? እንዴትስ ይቀልዳል? ነጣሽ መጣሽም እንደዚህ ናቸው። በረመዳን ላይ የሚመጡ በዲን ላይ የሚሳለቁ ሙሰልሰላት። فالذين እነዚያ يستخفون بتوحيد الله تعالى በአላህ سبحانه وتعالى ተውሂድ يستخفون የሚያቃልሉ ይሆኑ ማለት ነው። ويعظمون የሚያልቁ የሚያከብዱ ይሆኑ የሚያልቁ ይሆኑ دعاء غيره ከሱ ውጭ መለመንን من الأموات ከሙታን وإذا أمروا በታዘዙ ጊዜ بالتوحيد በተውሂድ ونهوا ሲከለከሉም عن الشرك ከሽርክ استخفوا بذلك ይህንን ነገር ያቃልሉታል፣ ይህንን ነገር ያሾፉበታል። كما قال تعالى وإذا رأوك በተመለከቱ ጊዜ ማለት ነው። إن يتخذونك إن አፍራሹና ናፊያ ሁና እዚህ ላይ ማለት ነው። إن يتخذونك እነሱ እኮ የሚይዙ አይደሉም ማለት ነው። إلا هزوا መሳለቂያ አድርገው እንጂ የሚይዙ አይደሉም። ምን ይላሉ? هذا الذي بعث الله رسولا ይህንን ነው እንዴ አላህ سبحانه وتعالى መልእክተኛ አድርጎ የላከው ይላሉ። إن كاد ليضلنا እሱ እኮ ቀርቦ ነበረ። عن آلهتنا عفوا إن كاد ليضلنا እሱ እኮ ሊያጠመን ቀርቦ ነበር። عن آلهتنا ከአማልክቶቻችን ከሚያመልኳቸው ጣዖቶች ማለት ነው። ደጋግመን እንዳልነው آلهة አማልክቶች የሚመለኩ ማለት ነው፣ የሚያርዱላቸው የሚለምኗቸው ማለት ነው እንጂ ፈጣሪ ማለት አይደለም። لولا أن صبرنا عليها በሷ ላይ ባንታገስ ኖሮ ብለው ይላሉ። እነሱም በጣዖት ላይ ትዕግስት ያላቸው መሆኑ ይገርማል። ሰውን ስንመለከተው እንደዚህ ሆኖ እናገኘዋለን። ዝሙት ላይ የሚታገሰው ብዙ ነው። መጥፎ ነገር ላይ ይሄ ቆሻሻ ነገር ላይ ማለት ነው። አላሁል ሙስተዓን። ኩፍር ላይ የሚታገሰው፣ ኒፋቅ ላይ የሚታገሰው፣ ግን እኛ ኢማን ላይ መታገስ ተሳነን። ያኔ ተገቢውን መታገስ ለማለት ነው። እነሱን ልንበልጣቸው ይገባል። እስቢሩ ወሳቢሩ ምን ተብሏል እዚህ ላይ? ታገሱ፣ እንደገና በትዕግስት ደግሞ ጠላቶቻችሁን ብለጧቸው፣ ቅደሟቸው። የኩፍር ባለቤቶች በኩፍራቸው ላይ ሲታገሱ እኛ በኢማናችን ላይ የምንታገሰው አይነት ትዕግስት በእጥፍ ድርቡ የበለጠና ያማረ ሊሆን ይገባል። እነሱ በአመጽ ላይ ሲታገሱ እኛ ደግሞ በጣዓ ላይ አላህ Subhanahu Wa Ta'ala በመታዘዝ ላይ በሱና ላይ ልንታገስ ይገባናል። ሙብተዲዑ በቢድዓው ላይ ሲታገስ እኛ ደግሞ በነብዩ ዓለይሂ ሰላም ሱና በሰለፎች መንገድ ላይ ልንታገስ ግድ ይለናል። لولا أن صبرنا عليها فاستهزأوا بالرسول በመልእክተኛው ተሳለቁ። لما نهاهم عن الشرك ከሽርክ በከለከሏቸው ጊዜ وما زال المشركون ሙሽሪኮች እኮ አልተወገዱም። يعيبون الأنبياء አንቢያዎች ላይ ማነወር ከማነወር አልተወገዱም። ويصفونهم ይገልጿቸዋል بالسفاهة በሰፋሃ በሞኝነት والضلال والجنون በጥመትና በእብደት ይገልጿቸዋል። ዛሬ እኛም እንደዚህ አይነት መልኩ ብንገለጽ እንዴት አይነት ነገር ሊከሰት እንደሚችል አላህ ያውቀዋል። ሶብሩ የለም። መታወቅ ያለበት ነገር ነቢያቶች ላይ እንደዚህ ተደርጓል። ነቢያቶችን የሚከተሉ ሰዎች ላይ ተመሳሳይ ነገር ይደረጋል። ደረጃው ይለያይ እንጂ። إذا دعوهم إلى التوحيد ወደ ተውሂድ በጠሯቸው ጊዜ لما في أنفسهم ነፍሶቻቸው ውስጥ በመኖሩ من تعظيم الشرك የሽርክ ተዕዚም ሽርክን የማላቅ ነገር ስላለ በውስጦቻቸው። ለዚህ ነው የተውሂድ ጥሪ እኮ የሚያስበረግገው አንዳንዱ ለምንድን ነው? በውስጡ የሽርክ ተዕዚም ስላለ ነው። وهكذا እንደዚሁ تجد ታገኛለህ من فيه شبه منهم በእነሱ ሸበህ መመሳሰል ያለበትን እንደዚሁ ታገኘዋለህ። ኢዛ ረአ በተመለከተ ጊዜ መን የድዑ ኢለ ተውሂድ ወደ ተውሂድ የሚጣራን استهزأ بذلك በዚህ ይሳለቃል፣ ያሾፋል። لما عنده من الشرك ሶስት ባለው ሽርክ ምክንያት ማለት ነው። قال الله تعالى ومن الناس ከሰዎች አለ من يتخذ የሚይዝ من دون الله ከአላህ ውጭ أندادا ብጤዎችን የሚይዝ يحبونهم كحب الله يحبونهم ይወዷቸዋል كحب الله ልክ እንዳለ አላህ Subhanahu Wa Ta'ala ውዴታ ምን ተብሏል? አንደኛ አማኞች አላህ Subhanahu Wa Ta'ala እንደሚወዱ እነዚህ ደግሞ ብጤ አድርገው የያዟቸውን ይወዳሉ ተብሏል። ሁለተኛ ደግሞ አላህ Subhanahu Wa Ta'ala እንደሚወዱት አድርገው እነዚህን ብጤዎች ይወዳሉ ነው። እንግዲህ ውዴታ የትኛው የተፈቀደ እንደሆነ የትኛው የተከለከለ የትኛው ደግሞ ሽርክ ውስጥ እንደሚያስገባ ለፍጡራን የምንሰጠው ውዴታ ማለት ነው ተመልክተናል ከዚህ በፊት። ሽርክ የሚሆነው ውዴታ መቼ ነው? ለአላህ Subhanahu Wa Ta'ala የሚገባ ውዴታ ለፍጡራን የሰጠን ጊዜ ነው። ያም ምንድነው? ተዕዚም ያለበት ማላቅ ያለበት አገልጋይነት ባርነትን የምንሻበት የሆነ ውዴታ ሲሆን ነው። ካልሆነ የተፈጥሮ ውዴታ አለ። ለምሳሌ እንደዚህ አይነቶች ውዴታዎች ሽርክ ሊሆኑ ይቀሩና ወንጀልም የማይሆኑበት አጋጣሚ ሰፊ ነው። ሌላ ወንጀል የሚሆንበትን ነገርም ከዚህ በፊት ተመልክተናል። በሸሪዓችን የተጠላን ነገር መውደድ ለምሳሌ በአጠቃላይ ሙእሚን ውዴታው የአላህ Subhanahu Wa Ta'ala ውዴታ የተከተለ ጥላቻውም እንደዚሁ የአላህ Subhanahu Wa Ta'ala ጥላቻ የተከተለ መሆን መቻል አለበት። ከነፍስያ ጋር የተያያዘ ከጥቅም ጋር የተያያዘ ውዴታና ጥላቻ ሊኖር አይገባም አበደን። فمن أحب የወደደ መኽሉቀን ፍጡርን የወደደ مثل ما يحب الله አላህ Subhanahu Wa Ta'ala እንደሚወደው فهو مشرك ነው። ምክንያቱም አላህ Subhanahu Wa Ta'ala የሚገባ ውዴታ ምንድነው? ዒባዳ ነው። ይህንን ውዴታ ለፍጡራን በሰጠ ጊዜ አጋራ ይባላል ነው። ወየጅቡ الفرق መለየት እኮ ግድ ይሆናል በይነ الحب في الله والحب مع الله ከአላህ ጋር መውደድና ለአላህ ብሎ መውደድ የሚሉት ነገሮች የተለያዩ መሆናቸው ሊታወቅ ግድ ነው። حب في الله ብለን ስንል ለአላህ ብሎ መውደድ ነው፣ በአላህ መንገድ ላይ መውደድ ነው። ነገር ግን حب مع الله ከአላህ ጋር መውደድ ብለን ስንል ግን ቅድም ያልነው ለአላህ Subhanahu Wa Ta'ala የሚገባ ውዴታ ለፍጡራን መስጠት ነው። فهؤلاء الذين እነዚያ اتخذوا የያዙ القبور ቀብሮችን أوثانا ጣዖታት አድርገው የያዙ تجدهم ታገኛቸዋለህ يستهزئون ይሳለቃሉ بما هو من توحيد الله وعبادته እሱ ውስጥ ተውሂድ አላህ Subhanahu Wa Ta'ala አንድ ማድረግና የሱም አምልኮ ባለበት ጉዳይ ላይ ሲሳለቁ ታገኛቸዋለህ። ويعظمون ያልቃሉ ما اتخذوه የያዙትን من دون الله ከአላህ Subhanahu Wa Ta'ala ውጭ شفعاء አማላጆች አድርገው የያዙትን ደግሞ ሲያልቁ ሲያከብዱ ሲያከብሩ ታያቸዋለህ። ويحلف أحدهم አንዳቸው እኮ ይምላል بالله በአላህ Subhanahu Wa Ta'ala اليمين الغموس ነካሪ የሆነ ነብዩ عليه الصلاة والسلام እንዲህ ገልጸውታል يمين الغموس ብለው። ምን ይላሉ ዑለሞች? ገሙስ የሚነክር ነው እንግዲህ ወንጀል ላይ ወንጀል ውስጥ የሚነክር ነገር መሐላ ነው። እንዲህ አይነቱ መሐላ በጣም ከባድ ነው። ከዚህም የተነሳ ከፋራ እንኳን የሚያስወግደው አይሆንም፣ ተውበት ነው የሚያስፈልገው። የሚኑል ገሙስ እንግዲህ የሚኑል ገሙስ የሆነውን አልሆነም ብሎ እያወቀ መማል ነው። ያልሆነውን ደግሞ ሆኗል ብሎ መማል ነው። ካዚበን ታዲያ በአላህ Subhanahu Wa Ta'ala ይምላል ውሸታም ሆኖ ወላ የጅተሪኡ አይደፍርም፣ ወላ የጅተሪኡ አይደፍርም አን يحلف ሊምል ቢሸይኺሂ በሸይኹ ካዚበን ውሸታም ሆኖ ሊምል ግን አይደፍርም ነው። ይሄንን እንግዲህ ያስተዋለው ሰው ብዙ ቦታ ላይ ያገኘዋል፣ ብዙ ሰዎች ዘንድ ያገኘዋል። ሼኾቻቸውን በእጅጉ ከማላቃቸው የተነሳ የነሱን ሼኾች በውሸት አያነሱም። ነገር ግን አላህ Subhanahu Wa Ta'ala በውሸት ያነሳሉ። አንዱ ፍራቻ ነው። የሼኾቻቸው ስም በከንቱ ቢነሳ አንዳች ነገር የሚደርስባቸው ይመስላቸዋል። وكثير ብዙ من طوائف متعددة ብዙ የሆኑ ጠዋኢፎች ቡድኖች ተራ ትመለከታለህ። أحدهم አንዳቸውን يرى ይመለከታል أن استغاثته بالشيخ በአንድ ሼኽ እስቲጋታ ማድረጉ በችግር በመከራ ጊዜ መረዳቱ እርዱኝ ብሎ ማለቱ إما عند قبره ወይ እሱ ቀብር ዘንድ أو غير قبره ወይ ከእሱ ቀብር ውጭ أنفع ይበልጥ ጠቃሚ ነው ብሎ ያምናል له ለሱ من أن يدعو الله في المسجد عند السحر መስጂድ ውስጥ በሰሐር ወቅት የሌሊት የመጨረሻው ክፍል ማለት ነው። አላህ Subhanahu Wa Ta'ala ማን ነው የሚለምነኝ ልመናውን የምመልስለት የምሰጠው የምቀበለው እያለ በሚልበት ሰዓት መስጂድ ውስጥ ከመለመን ይልቅ እነዚህን ሰዎች ቀብራቸው ላይ ወይ ደግሞ ሌላ ቀብር ላይ መለመን የበለጠ ጠቃሚ ነው ብሎ ያምናል። እንዲህ አይነቱ ዶላል ምን ይባላል? ወየስተህዚኡ ቢመን ያዕዲሉ ወየስተህዚኡ ይሳለቃል ቢመን ያዕዲል በሚዘነበለው عن طريقته ከሱ መንገድ ኢለ ተውሂድ ወደ ተውሂድ በሚዘነበለው ላይ ይሳለቃል። ወከሲሩን ብዙ ሚንሁም ከነሱ ዩኸሪቡነ አልመሳጅድ መስጂዶችን ዩኸሪቡነ ያራቁታሉ፣ ያፈርሳሉ። እንግዲህ ተኽሪቡ የግድ ሒስይ ነው አንልም፣ ማዕነዊ ይሆናል። ለምሳሌ መገንባቱ ተዕሚሩ እንደዚህ እንደሆነ ሁሉ ማለት ነው። ሁለቱም አይነት አለ ለማለት ነው። ለምሳሌ መስጂድ መገንባት ሲባል አንደኛ ሒስይ ነው፣ ግንቡን ማቆም የመሳሰለ ነገር። ማዕነዊ ብለን የምንለው ደግሞ እዛ ውስጥ ዒባዳውን መፈጸም ነው። ሁለተኛው የበለጠ ነው። ታዲያ እነዚህ ሰዎች መስጂድን ያፈርሳሉ፣ يعمرون المشاهد መሻሂዶችን ግን ይገነባሉ። እነዚህ መሻሂዶች እንግዲህ ለብድዓዎቻቸው፣ ለሽርኮቻቸው፣ ለባዕድ አምልኮቻቸው የሚሰበሰቡባቸው ቦታዎች ናቸው። فهل هذا ይህ ነውን إلا من استخفافهم بالله وبآياته ورسوله አላህ سبحانه وتعالى መልእክተኛውን አንቀጾቹን እንደዚህ استخفاف ማድረጋቸው እንጂ ማቅለላቸው መናቃቸው እንጂ ሌላ ነውን? ምንም ጥርጥር የለውም ነው። وتعظيمهم للشرك ሽርክንም እንደዚሁ ለማላቃቸው ማክበዳቸው እንጂ በሌላ ምክንያት ነውን? وهذا ይህ كثير وقوعه መከሰቱ እኮ ብዙ ነው። في القبوريين የቀብር አምላኪዎች ዘንድ اليوم ዛሬ። እንግዲህ والاستهزاء واستهزاء መሳለቅ على نوعين ሁለት አይነት ነው። أحدهما አንደኛው الاستهزاء الصريح ነው፣ ግልጽ የሆነ استهزاء ግልጽ የሆነ መሳለቅ። كالذي እንደዚያ نزلت الآية فيهم አንቀጽቷ በእነሱ ላይ እንደወረዱት አይነት ማለት ነው፣ እንደወረደባቸው አይነት መሳለቅ። وهو قولهم እሱ እኮ ማለታቸው ነው። ما رأينا አልተመለከተም مثل قرائنا هؤلاء ለነዚህ ቁራዎች የቁርአን አዋቂዎች እኮ አምሳያ አልተመለከትንም። أرغب بطونا ከሆድ በኩል ከጃ የሆኑ ሆዳሞች የሆኑ እያላቸው፣ ولا أكذب ألسنا ከምላስ በኩል ከአንደበት በኩል ደግሞ ውሸታም የሆነ አልተመለከትንም። ولا أجبن عند اللقاء ولا أجبن أجبن أفعل التفضيل ነው፣ طويل أطول እንደሚባለው ማለት ነው። قصير أقصر እንደሚባለው፣ كبير أكبر እንደምንለው፣ صغير أصغر እንደምንለው ማለት ነው። ولا أجبن عند اللقاء لقاء ላይ ደግሞ أجبن ይበልጥ ፈሪ። لقاء እንግዲህ ከጠላት ጋር መገናኘት ነው። ይሄ ሁሉ እኮ ነብዩ عليه الصلاة والسلام እና ባልደረቦቻቸው ላይ የሚታይ ባህሪ የሚገኝ ባህሪ እንዳልሆነ ጠንቅቀው ያውቁታል እነሱ አሉት። ግን አሁን نحو ذلك ይሄንን የመሳሰለ من أقوال المستهزئين ይሄንን የመሳሰለ የሙስተህዚዎች የተሳላቂዎች የአሿፊዎች ንግግር كقول بعضهم የከፊላቸው ንግግር ይመስል دينكم هذا دين خامس እንደሚሉት የሃይማኖታችሁ እኮ አምስተኛ ሃይማኖት ነው። እንግዲህ አዲስ ነው ማለታቸው ነው። የአህሉ ሱና ወል ጀማዓ ማለት ነው። አዲስ ከዚህ በፊት የማይታወቅ ነው። እኛም አባቶቻችንም አያቶቻችንም የማናውቀው ነው። ወደኋላም ይመጣል እዚሁ ባብ መጨረሻ ላይ ማለት ነው። አራት መዝሀብ ብቻ ነው የሚታወቀው። ይሄኛው አዲስ ከዚህ በፊት የማይታወቅ አምስተኛ ነው ይላሉ። وقول الآخر የላኛው ደግሞ ንግግር ነው። دينكم أخرق ይላል። እናንተ ሃይማኖት እኮ أخرق ነው ይላል። በጣም ብልሹ መጥፎ ነው ለማለት ነው። وقول الآخر የላኛው ንግግር ደግሞ إذا رأى الآمرين بالمعروف والناهين عن المنكر የሌላ ንግግር ደግሞ إذا رأى الآمرين አዛዦችን በተመለከተ ጊዜ بالمعروف በመልካም والناهين عن المنكر ከመጥፎ የሚከለክሉትን ባየ ጊዜ ምን ይላል? جاءكم أهل الدين የሃይማኖት ሰዎች መጡ። በማሾፍ እኮ ነው። ዛሬ ድረስ አለ በጣም በሰፊው ማለት ነው። የዲን ሰዎች ላይ መሳለቅ፣ ማሾፍ፣ ስራዎቻቸው ላይ ማሾፍ። በእርግጥ ምን እንደያለን ሰዎችን ብቻ ፈልገውበት እንደሆነ وهذا شأن آخر ሌላ ነው የሚሆነው። ለምሳሌ አዛን የሰማ ሰው በአዛን የሚሳለቅ ከሆነ የኩፍር ነው። ግን የሰውየውን ድምጽ ብቻ ፈልጎበት ከሆነ እዛ ውስጥ አይገባም። ነገር ግን ይሄም አደጋ ነው፣ ከባድ ነገር ነው። ስለዚህ ሰዎችን ፈልገውበት ከሆነ ሰዎችን ብቻ ነጥለው ማለት ነው፣ ያንን የዲን ስራ ነጥለውት ሰዎችን ብቻ ፈልገውበት ከሆነ ሌላ ነገር ይሆናል። ግን ይሄም በጣም ከባድ ነው። አንድ ሰው መልካም ሰው ሊሆን የቻለውን ያህል ጥረት ሊያደርግ ይገባል።
እዛ ደረጃ ካልደረሰ ደግሞ መልካም ሰዎችን ሊወድ ይገባል። ሐቀኛ ባይሆን ሐቀኞችን ሊወድ ይገባል። ጺም ባይኖረው ጺም ያላቸውን ሰዎች ሊወድ ይገባል። አንዳንድ ጺም ያለው ሰው አንዳንድ ነገር ሰራና ተብሎ ሁሉንም መጥላት ይሄ የቂሎች አካሄድ ነው። ሌሎች የዲን ምልክቶችም ላይ እንደዚሁ እንላለን። والناهين عن المنكر جاءكم أهل الدين ይላሉ። من باب السخرية بهم በእነሱ ሱኽርያ በማድረግ በኩል ማለት ነው፣ በመሳለቅ በኩል። وما أشبه ذلك ይህንን የመሳሰለ مما لا يحصى የማይቆጠር የሆነ إلا بكلفة በመቸገር ይሆን እንጂ በርካታ ነው የሚሳለቁበት ነገር። مما هو أعظم እሱ እኮ የበለጠ የሆነ من قول الذين ከነዚያ ሰዎች ንግግር نزلت فيهم الآية አያቷ በእነሱ ላይ ከወረደችባቸው ሰዎች የበለጠ ንግግር፣ እነሱ ከተናገሩት የበለጠ ንግግር ማለት ነው። ይሄ እንግዲህ ግልጽ የሆነው الاستهزاء الصريح ብለን ያልነው ነው። النوع الثاني ሁለተኛው ደግሞ ምንድነው? غير الصريح ነው፣ ግልጽ ያልሆነ ነው። وهو እሱ البحر الذي لا ساحل له እሱ እኮ ሳሒል የሌለው ዳርቻ የሌለው የሆነ ሰፊ የሆነ ባህር ነው። مثل الرمز بالعين ይመስል በአይን መጥቀስን ይመስል፣ واستخراج اللسان ምላስን ማውጣት ይመስል፣ ومد الشفاه ከንፈርን እንዲህ ማሞጥሞጥ ይመስል ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን፣ እንዲህ የሚያደርግ ብዙ አለ። والغمز باليد በእጅ መቆንጠጥ ይመስል عند تلاوة كتاب الله የአላህ Subhanahu Wa Ta'ala ኪታብ በሚነበብ ጊዜ፣ أو سنة رسول الله صلى الله عليه وسلم ወይ የመልእክተኛው ሱና በሚነበብ ጊዜ፣ أو عند الأمر بالمعروف والنهي عن المنكر أمر بالمعروف በመልካም ነገር ሲታዘዝ፣ والنهي عن المنكر ከመጥፎ ነገር ሲከለከል። ومثل هذا ይህ እኮ አምሳያ ما يقوله የዚህ አምሳያ ما يقوله بعضهم ከፊላቸው የሚሉት ነው። አንዳንዶቹ إن الإسلام እስልምና እኮ لا يصلح للقرن العشرين ለሃያኛው ክፍለ ዘመን እኮ አይበጅም ብሎ ይላል አንዳንዱ ሰው። ይህ እንዲህ አይነቱ ንግግር ቆሻሻ ንግግር ነው። አስለን ይህ ማለት እኮ ያው ሙስሊም መሆን በዚህ ዘመን የሚመች አይደለም፣ ትክክል አይደለም፣ ተገቢ አይደለም ማለት ያህል ነው። ምክንያቱም ሸሪዓችን ለዚህ ክፍለ ዘመን አይበጅም ከተባለ ሸሪዓችንን መከተልም እንደዚሁ አይበጅም ማለት ነው። ሸሪዓችንን መከተል ደግሞ ሙስሊም መሆን ነው። ህግጋቶች በርካታ ናቸው። ከባድ ንግግር ነው። ኢነማ የስልሑ للقرون الوسطى ለመካከለኛው ክፍለ ዘመን እንጂ ለዚህ አይሆንም። ዋናው እሱ ሸሪዓችንን እስላምን ተአኹር ነው፣ ወደ ኋላ መቅረት ነው፣ ወረጅዕያ መመለስ ነው ይላሉ። وأن فيه قسوة وحشية ይላሉ። ቀስዋ አለበት፣ ድርቅና አለበት፣ ወሕሽያ ጭካኔ አለበት። في عقوبات الحدود የሐድ ቅጣቶች ላይ ማለት ነው። የሐድ ቅጣቶች ሸሪዓችን ላይ የተቀመጡ ቅጣቶች ናቸው። ለምሳሌ የገደለ ይገደላል። ሌሎች ቅጣቶችም አሉ እንደዚህ የተቀመጡ። ወተዓዚር ተዓዚሮችም እንደዚሁ ማለት ነው። እነዚህኞቹ ደግሞ በቀጥታ ይሄን ያህል ወይ ደግሞ እንዲህ አይነት ቅጣት የሚባል ነገር ባይቀመጥባቸው አንዳንዴ መሪዎች ጥፋት መሆኑ ለተረጋገጠባቸው አንዳንድ ነገሮች የሚያስቀምጧቸው ቅጣቶች ናቸው። ታዲያ እነዚህ ነገሮች ላይ ምን አለ ይላሉ? ጭካኔ አለ ብለው ይላሉ። አስለን የኸለቀን አላህ Subhanahu Wa Ta'ala ነው ለኛ የሚበጀውን ህግ የሚያውቀው። ሌላው ደግሞ እንደዚህ አይነት እይታ የሚኖረው አኺራን የማያስታውስ ሰው ነው። እንደዚህ አይነት ቅጣቶች በተለይ ለኛ ለሙስሊሞች በርካታ ጥቅሞች አሏቸው፣ ወንጀልን የሚያረግፉ ናቸው። ወአነሁ ظلم المرأة حقوقها ሴትን ልጅ እኮ ሐቋን በድሏል ብለው ይላሉ። አሁን የጠቀስናቸውን ነገሮች በተለይ ክርስቲያኖቹ ይደጋግሟቸዋል። በመጀመሪያ ደረጃ ዕቁባቶችን በምንመለከት ጊዜ በርካታ ነገሮች እነሱም ውስጥ እናገኛለን ባይሰሩባቸውም ማለት ነው። አዲስ ነገር አይደለም። ከነቢያችን ዓለይሂ ሰላቱ ወሰላም በፊት በርካታ ነቢያቶች ሰርተውበታል። እነሱ ቢሰርዙት ቢደልዙት ቢቀይሩት ግን ዛሬም ድረስ መጽሐፋቸው ውስጥ አለ። እንደውም ከኛ በከበደ መልኩ እናገኛለን እነሱ ላይ እነዚህ ነገሮች። ሌላው ደግሞ ظلم المرأة حقوقها የሚሉት ላይም እኛ የሚጠቅሱት ነገር እኛ ጋር የሚጠቅሱት አንዳች ነገር ካለ እነሱ ጋር እንጠቅሰዋለን ያንን ነገር እንደውም ጨማምረንበት ማለት ነው። ለምሳሌ ብዙ ጊዜ የሚጠቅሱት ምንድነው? ወንድ ልጅ ከአንድ በላይ እንዲያገባ ተፈቅዶለታል፣ ይሄ ዙልም ነው ለእሷ ነው የሚሉት። የእነሱ መጽሐፍ መቼ ከለከለውና ለዛውም ያለ ገደብ። ነቢያቶቻችንም እንደዚሁ አግብተዋል ከአንድ በላይ። በል እነሱ መጽሐፍ ላይ በጣም በርካታ ያገቡ ነቢያቶች አሉ። ሌላው ነገር ለምሳሌ ወደ ጠቃሚ ትምህርቶች በምንመጣ ጊዜ በሸሪዓችን ሴት ልጅ ጠቃሚ ትምህርቶችን መማር ይፈቀድላታል። በተለይ ሸሪዓ ትምህርቶችን ማለት ነው። በል ከዚህም አልፎ ሸሪዓው እስከተጠበቀ ድረስ ማስተማር ትችላለች። እነሱ ጋር ግን ሴት ልጅ ከቤቷ ወጥታ መማር አትችልም። እንደውም መማር ብትፈልግ ቤቷ ውስጥ ባሏን ትጠይቅ ነው የሚለው። ይሄ ደግሞ እንደውም አንዳንዶቹን ነገሮች ስንጠቅስላቸው የብሉይ ኪዳን የድሮ ነው ይላሉ። የኛው አዲስ ኪዳን ላይ ነው ያለው። ክልክል ነው በእነሱ። መማር እንኳን ብትፈልግ ቤቷ ውስጥ ባሏን ትጠይቅ ነው። ጸሎታቸው ላይ ደግሞ ጸጉሯን እንድትሸፍን ትገደዳለች። ሌሎች በርካታ ነገሮች አሉ። አላ ሰቢል المثال ነው ይህንን ነገር ያነሳ ነው። حيث أباح الطلاق ጠላቅን ፍቺን ሐላል አድርጓልና። ፍቺ ሐላል ነው ማለት ፍቺ የተወደደ ነው ማለት አይደለም፣ ወይ ዋጅብ ነው ማለት አይደለም። አንዳንዴ የተለያዩ ችግሮች ይከሰታሉ። በዚህ ጊዜ ይፈቀዳል እንጂ ሸሪዓችን አስሉ መሰረቱ የተጠላ እንደሆነ ዑለሞች ይናገራሉ። ወተዓዱድ ዘውጃት የሚስቶችን ተዓዱድ መብዛት ከአንድ በላይ መሆን ቀውሉ ማለታቸው አልሑክሙ ቢልቀዋኒን ወድዕያ ደግሞ ማለታቸው ነው፣ ከመሳለቅ ውስጥ ማለት ነው። አልሑክሙ መፍረድ ቢልቀዋኒን ወድዕየቲ ይሄ በዘመናዊ ቀዋኒን ወድዕያ እንግዲህ ዘመናዊ ቀኖና ነው፣ ዘመናዊ ህግ ነው። አሕሰኑ ሊናስ ለሰዎች ይበልጥ ያማረ ነው ሚን አልሑክም ቢልኢስላም በእስልምና ከመፍረድ ብለው ይላሉ። ታዲያ ምን ሙስሊም ሆነው እንደዚህ አይነት የኛው ህግ ከእስላም ይበልጣል ማለት ነው። ወየቁሉነ ይላሉ ፊ الذي يدعو إلى التوحيد ወደ ተውሂድ የሚጣራው ላይ ወዩንኪሩ ዒባደተ القبور والأضرحة ضሪሖችና ቀብሮችን ማምለክ ላይ ኢንካር የሚያደርገው የሚቃወመው ላይ هذا متطرف ይላሉ። ይሄ ጠርዘኛ ነው ይላሉ፣ አክራሪ ነው ይላሉ። أو يريد أن يفرق جماعة المسلمين ወይ ደግሞ የሙስሊምን ጀማዓ ሊበታትን ይፈልጋል። ዛሬ እንደሚባለው ከቢድዓ ስትከለክል፣ ከሽርክ ስትከለክል፣ ከሙሽሪኮችና ከሙብተዲዖች ስታስጠነቅቅ ሰው ይላል እነዚህ ዓላማቸው ኡማውን መበተን ነው ይላል። الله المستعان። ድሮ ወሃቢይ ይባል ነበር ብዙ ቦታዎች ላይ፣ በእርግጥ ዛሬም ይባላል። ዛሬ ደግሞ ጃሚይ መድኸሊ ይባላል። ይሄ ሁሉ ሰዎችን ከሐቅ ባለቤቶች ማራቅ የተፈለገበት መጥፎ ተንኮል ነው። أو هذا وهابي ይላሉ። أو مذهب خامس ቀደም እንዳልነው ማለት ነው። አምስተኛ መዝሀብ ነው። وما أشبه هذه الأقوال ይህን የመሳሰሉ ንግግሮች አለት ያቺ كلها سب للدين وأهله ሁሉም ዲንን መሳደብና ባለቤቱን መሳደብ ያለባት ናት። واستهزاء بالعقيدة በዓቂዳ መሳለቅ፣ በዓቂዳ መሳለቅ ማሾፍ ያለበት الصحيحة ትክክለኛ በሆነው ዓቂዳ ይህንን አድርገውታል ብዙዎች እኛ ጋር እነ አብዱል ጀሊል የተባሉ ወደ ኢኽዋን መንገድ የሚጣሩ ሰዎች ይህንን አድርገውታል። በግልጽ የአላህ Subhanahu Wa Ta'ala ስሞችና ባህሪዎችን እየጠቀሱ ማለት ተሳልቀዋል። ሌሎችም ያደርጉታል እዚሁ እኛ ጋር ላይ ማለት ነው። ራሱ አላህ Subhanahu Wa Ta'ala ከሸራቸው ይጠብቃል። ወላ ሐውለ ወላ ቁወተ ኢላ ቢላህ። ሐውል እንግዲህ ከአንድ ሁኔታ ወደ ሌላ ሁኔታ መንቀሳቀስ ነው። ከአንድ ሁኔታ ወደ ሌላ ሁኔታ መንቀሳቀስ ነው። ትንሽ ወደምንለው ነገር እንኳን መግባት ወይ ደግሞ ትንሽ ወደሚመስለን ነገር መግባት እንኳን የሚቻል አይደለም በአላህ ቢሆን እንጂ። የራበው ሰው እጁን ወደ ምግብ ልኮ መመገብ በአላህ Subhanahu Wa Ta'ala ብቻ ቢሆን እንጂ የሚቻል አይደለም። አላህ ሽቶት፣ አላህ ፈልጎት፣ አላህ ወስኖት ቢሆን እንጂ ማንም የዚህ አቅም የለውም። ወላ ሐውለ ወላ ቁወተ ቁዋም የለም ኢላ ቢላህ በአላህ ቢሆን እንጂ። ومن ذلك ከዚህ ውስጥ አሁን ካልነው ከእስቲህዛ ውስጥ استهزاء بمن تمسك بسنة من سنن الرسول صلى الله عليه وسلم ከነብዩ ሱናዎች ውስጥ የሆነን ሱና አጥብቆ የያዘ ሰው ላይ መሳለቅ። فيقولون ይላሉ الدين ليس في الشعر ይላሉ፣ ዲን እኮ ጸጉር ላይ አይደለም ብለው ይላሉ። استهزاء بإعفاء اللحية ጺምን ኢዕፋ በማሳደግ استهزاء እያደረጉ ማለት ነው። እነ ኢማም ነወዊ እና ሌሎችም አይማዎች ነብዩ عليه الصلاة والسلام ጺማችንን እንድናሳድግ የገለጹባቸው ቋንቋዎች 5 እና 6 ናቸው። እነዚህ በሙሉ የሚያሳዩት እንደውም ማሳደግ የሚለውን ብቻ ሳይሆን በፍጹም መነካት እንደሌለበትም ነው። ዋጅብ ነው። ነብዩ عليه الصلاة والسلام አዘዋል። ነብዩ عليه الصلاة والسلام አንድን ነገር ካዘዙ መፈጸም ዋጅብ ነው። ዋጅብ አለመሆኑን የሚጠቁም መረጃ ሌላ ቦታ ላይ አግኝተን ቢሆን እንጂ ወይ እዛው ተያይዞ መጥቶ ቢሆን እንጂ። ስለዚህ ዋጅብ ነው። ልብስ ማሳጠርም እንደዚህ ነው። ወማ አሽባህ هذه الفاظ الوقحة እነዚህን አልፋዞች ቃላቶች የመሳሰለ አልወቂሐ ነው ዋሪ የሆኑ ቆሻሻ የሆኑ ንግግሮችን የመሳሰለ ሌሎችም አሉ።
እነዚህ ነገሮች እንግዲህ ዛሬ ዛሬ ሰዎችን በማሳቅ መልክ እየመጡ ነው። ለምሳሌ ቅድም እንደጠቀስኩት በሞባይል የሚቀባበሏቸው አንዳንድ ቪዲዮዎች አሉ። ሶላትን በተመለከተ ሊሆን ይችላል፣ ዱዓን እንደዚሁ ማለት ነው። እኔ በጆሮዬ ሰምቻለሁኝ። አላህ Subhanahu Wa Ta'ala ይጠብቀን። እነዚህ በሙሉ ኩፍር ናቸው። በዲናችን መሳለቅ ከእስልምና የሚያስወጣ ጉዳይ በመሆኑ ማለት ነው። ወላሁ ተዓላ አለም ወሰሊ ወሰሊሙ አላ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም።